መንግስት ከፓስፖርት ጋር በተያያዘ አዲስ መረጃ ይፋ አድርጓል። በሌላ በኩል ደግሞ የጉምሩክ ቀረጥ ከ30% በላይ መጨመሩን ሰምተናል። ይህም የሸቀጦችን ዋጋ የባሰ እንዳያንረው ከወዲሁ ተፈርቷል። ሰላም፣ ይህ አዲስ ቢዝነስ ነው። የኢሚግሬሽን እና ዜግነት አገልግሎት የአሰራር ማስተካከያና ማሻሻያ ሳያደርግ በዋጋ ላይ ያደረገው ጭማሪ ተገቢና ፍትሐዊ ያልሆነ፣ የመንግስትንም ክልከላ የጣሰ ነው ሲሉ ተገልጋዮች ቅሬታ አቅርበዋል። የኢሚግሬሽን እና ዜግነት አገልግሎት በበኩሉ ማሻሻያው ከወጪው አንጻር ፍትሐዊና ተመጣጣኝ ነው ብሏል። ቅሬታ አቅራቢዎች ግን አሰራሩ አሁንም መሻሻል የሚጠበቅበት ብዙ ችግሮችም ያሉበት ሆኖ የዋጋ ጭማሪ መቅደሙ ተገቢ አይደለም ብለዋል። መታረም ያለባቸው በርካታ የመልካም አስተዳደር ችግሮች ይስተዋላሉ። ይህንን ሳይፈታ የዋጋ ማሻሻያ ብቻ ነው ያደረገው ብለዋል። የኢሚግሬሽን እና ዜግነት አገልግሎት የሰነዶች ምዝገባና አሰጣጥ ዳይሬክተር አቶ ሙሉጌታ ታደሰ አገልግሎቱ ለረጅም ጊዜ ትችት የበዛበት፣ ሕዝብ የሚያለቅስበት፣ ብዙ ቅሬታ፣ ስሞታና እንግልት የሚቀርብበት መሆኑን ተናግረዋል። አሰራሩን ለማሻሻል ቴክኖሎጂውን በመቀየር በሰው ኃይል፣ በማቴሪያልና በአጠቃላይ አደረጃጀት ማሻሻያ የማድረግ ተግባር አንድ ዓመት ወስዷል ብለዋል። ፓስፖርቱ የውጭ ምንዛሬ የሚያስወጣ በመሆኑ በነበረው ክፍያ ብንቀጥል የምናወጣውና የምናስከፍለው ዋጋ ተመጣጣኝ አይሆንም። ይህ ካልሆነ ደግሞ ለዚህ አገልግሎት የመንግስት ድጎማ ሊያስፈልገን ነው ሲሉ ተናግረዋል። ሁሉም ነገር 100% ስርዓት ጠብቋል፣ ተስተካክሏል እያልን አይደለም። ነገር ግን የመልካም አስተዳደር ችግሮችን በመንቀስ እያስተካከልን እንገኛለን። ተቋሙ ከሚያደርጋቸው ትግበራዎች የዋጋ ታሪፍ ማሻሻያ የሪፎርሙ አንድ አካል ነው። ይህ ባይሆን ደግሞ ችግሩ በነበረበት ሊቀጥል ይችላል ሲሉ አቶ ሙሉጌታ ስጋታቸውን ተናግረዋል። እንደርሳቸው ማብራሪያ 5 ዓመት የሚያገለግል በዓለም አቀፍ ደረጃ ለሚቀርበው የተከበረ ሰነድ ተመጣጣኝ ክፍያ ነው የወጣው። በመደበኛ ክፍያ 5,000 ብር እንዲከፈል የተወሰነው ከምናወጣው ወጪ አንጻር ፍትሐዊና ተመጣጣኝ ዋጋ ነው ብለን ነው የምናምነው ያሉት ኃላፊው በእያንዳንዱ ነገር ላይ መንግስት ድጎማ ሊያደርግ አይችልም ብለዋል። ደንበኛው ለደላላና ለተለያዩ ወጪዎች ከሚዳረግ አሰራርን ማዘመን ተገቢ ነው ያሉት አቶ ሙሉጌታ ደንበኞችን እቤት ድረስ ማገልገል ጀምረናል፣ ተግባሩንም ህብረተሰቡ ሊደግፈው ይገባል ብለዋል። ለበርካታ ጊዜ ሳይስተናገዱ የቆዩ ደንበኞችን እሁድን ጨምረን እያገለገልን የተከማቸውን ስራ እየቀነስን እንገኛለን። በፊት እስከ 5 ቀናት ይፈጅ የነበረውን እስከ ምሽት ድረስም ቢሆን ቆይተን በማስተናገድ ጉዳያቸውን እንዲጨርሱ እያደረግን ነው። በመደበኛ አዲስ ፓስፖርት ከ6 እስከ 7 ወራት፣ እድሳት ደግሞ ከ15 ቀናት እስከ አንድ ወር አካባቢ ይጠይቃል። ይህንን ወደ ዜሮ ለማድረስ እንሰራለን ብለዋል። ትግበራው ህገወጥ ደላሎችን ያስወጣል፣ የተገልጋዮችን ውጣ ውረድ ያስቀራል፣ በተቋሙ የሚስተዋሉ የአሰራር ችግሮችንም ይቀርፋል ሲሉም አብራርተዋል። አያይዘውም ምንም እንኳን አሁን ካለው የዋጋ ግሽበት ጋር በተያያዘ ችግሮች ቢኖሩም መቀየር አለበት፣ አሰራሩን አሻሽሎ ስርዓት ፈጥሮ ወደ ተግባር መግባቱ ግዴታ ነው። ደንቡ በሚኒስትሮች ምክር ቤት ከጸደቀ 3 ወር ሆኖታል፣ አሁን የተጀመረ አይደለም ብለዋል። አገልግሎቱ ተመጣጣኝና ተደራሽ ለማድረግ በርካታ ቅርንጫፎችን ለመክፈት ለማስፋፊያ ስራም የዋጋ ታሪፍ ማሻሻያ ማድረጉ አስፈላጊ ነው ብለዋል። አገልግሎቱ ባደረገው ማሻሻያ አዲስ ፓስፖርትም ሆነ የፓስፖርት እድሳት በመደበኛ ቀድሞ 2000 ብር ሲያስከፍል የነበረው በዋጋ ማሻሻያው ወደ 5000 ብር ማደጉ፣ አስቸኳይ ፓስፖርት በ2 ቀናት 25,000 ብር፣ በ5 ቀናት ከሆነ ደግሞ 20,000 ብር ከፍ ማለቱ ይታወሳል። በሌላ በኩል ደግሞ የጉምሩክ ቀረጥ በ30% መጨመሩን ሰምተናል። ይህም የሸቀጦችን ዋጋ የባሰ እንዳያንረው ከወዲሁ ተፈርቷል። የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ሰርኩላር የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ከሐምሌ 22 ቀን 2016 ጀምሮ የተመዘገቡ ሰነዶች እንዲሁም ከዚያ በፊት ገብተው ወደብ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሪ ተመን መሰረት ቀረጥ እንዲከፈል ትዕዛዝ ሰጥተዋል። ከዚህ ቀደም በጉምሩክ ስነ ስርዓት አፈጻጸም አገልግሎት ላይ ሲውል የነበረው የውጭ ምንዛሪ ምጣኔ ብሔራዊ ባንክ ለጉምሩክ ኮሚሽን በየሳምንቱ ሐሙስ አገልግሎት ላይ በሚውል የውጭ አገሮች የገንዘብ የምንዛሪ ተመን መሰረት አገልግሎት ሲሰጥ እንደነበር ኮሚሽኑ አስታውቋል። ይሁን እንጂ የብሔራዊ ባንክ መመሪያ ከሐምሌ 22 ቀን 2016 ጀምሮ በጉምሩክ ገቢና ወጪ ዕቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ የምንዛሪ ተመን ባንኩ ካወጣው መመሪያ ጋር የተጣጣመ መሆን እንደሚኖርበት ጉምሩክ ኮሚሽን ገልጿል። በዚህ መሰረት በወጪና በገቢ ዕቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ ምንዛሪ ተመን ለጉምሩክ ስነ ስርዓት አፈጻጸም ተግባራዊ የሚሆነው ብሔራዊ ባንክ በየዕለቱ ሥራ ላይ እንዲውል በሚያወጣውና ለተጠቃሚዎች ይፋ በሚያደርገው ተመን መሰረት መሆኑን ገልጿል። ከሐምሌ 22 ቀን 2016 በፊት በተመዘገቡ ሰነዶች የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው ዕቃዎች ከጉምሩክ መልቀቂያ አግኝተው ለነፃ ዝውውር በሚለቀቁበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምንዛሪ ተመን መሰረት አስፈላጊው ማስተካከያ ተደርጎ መስተንግዶ እንዲሰጥ በመመሪያው ተመላክቷል። በዚህ ጉዳይ ላይ አስተያየታቸውን ለሪፖርተር ጋዜጣ የሰጡ አስመጪዎችና የአስመጪ ማኅበራት አመራሮች መመሪያውን የተቃወሙ ሲሆን በቀጣይ ቀናት እንደሚመክሩበትና ጥያቄ እንደሚያቀርቡ ተናግረዋል። አንድ ስማቸው እንዳይጠቀስ የፈለጉ የአስመጪና የአምራቾች ማህበር አባል በሰጡት አስተያየት በርካታ ምርቶች ከውጭ ወደ ጅቡቲ ከደረሱ በኋላ ወደ መሃል አገር እንዳይጫኑ መንግስት የጭነት ተሽከርካሪዎችም ሆኑ ባቡር ለማዳበሪያ ብቻ አገልግሎት እንዲሰጡ ትዕዛዝ በማስተላለፉ ከወደብ ዕቃ ማንሳት ባለመቻላቸው ብቻ ንብረታቸው እንደዘገየባቸው ተናግረዋል። በዚህም የተነሳ ከአንድ ወር በፊት ቀረጥ የተከፈለበት ጭነት ላይ አሁን በአዲሱ መመሪያ መሰረት በየቀኑ ምንዛሪ እየተሰላ ተጨማሪና ቀሪ የምንዛሪ ዋጋውን ይክፈሉ ማለት ተጠቃሚው ላይ ሌላ ጫና ማሳደር እንደሆነ አስረድተዋል። ከሐምሌ 22 ቀን 2016 በፊት ስራ ላይ በነበረው የውጭ ተመን መሰረት በራስ ማስላት ወይም በኮሚሽኑ ማስተካከያ ተደርጎበት ቀረጥና ታክስ ከፍለው ለነፃ ዝውውር የተለቀቁ ዕቃዎች ላይ ብሔራዊ ባንክ ባስተላለፈው የውጭ ምንዛሪ ተመን መሰረት አስፈላጊው ማስተካከያ ተደርጎ ቀሪ ቀረጥ እንዲከፍሉ ተብሏል። ከሐምሌ 22 ቀን 2016 ጀምሮ የጉምሩክ መልቀቂያ የሚሰጣቸው ክፍልፋይ ጭነቶች ጭነቱ በተለቀቀበት ቀን የብሔራዊ ባንክ ስራ ላይ እንዲውል ባስተላለፈው የውጭ ምንዛሪ ተመን መሰረት ቀረጥና ታክሱ ላይ አስፈላጊው ማስተካከያ ተደርጎ መስተንግዶ እንደሚሰጥም በሰርኩላሩ ተብራርተዋል። በጉምሩክ ከአቅም በላይ በሆነ ምክንያት በሲስተም ለማስፈጸም በማይቻልበት ጊዜ ደግሞ በልዩ ሁኔታ በኮሚሽነሩ ወይም በመረጃ ቴክኖሎጂ ማዕከል ኃላፊ ውሳኔ መሰረት በማኑዋል ተጨማሪ ቀረጥና ታክስ እንዲሰበስብ መመሪያው መተላለፉ ተጠቁሟል።
የዲክለራሲዮን አቅራቢዎች ከሐምሌ 22 ጀምሮ መዝግበው ለጉምሩክ የሚያቀርቡት ሰነዶች ላይ በየዕለቱ በሥራ ላይ የሚውለውን የውጭ ምንዛሬ ተመን መሰረት በማድረግ ትክክለኛ ቀረጥና ታክስ መክፈላቸውን እንዲያረጋግጡ ኮሚሽኑ አሳስቧል። በተመሳሳይ በመንገደኞች ጓዝ፣ የፖስታ ጥቅልና በአየር ካርጎ የመጡ የግል አገልግሎት የሚውሉ ዕቃዎች ከሐምሌ 22 በፊት ሥራ ላይ በነበረው የውጭ ምንዛሬ መሰረት የጉምሩክ ሥነ ሥርዓት ፈጽመው ለነፃ ዝውውር የተለቀቁና ከጉምሩክ መጋዘን የወጡ ዕቃዎች በአዲሱ የብሔራዊ ባንክ መመሪያ ምክንያት የሚፈለግ ቀሪ ቀረጥና ታክስ ይሰበሰባል ተብሏል።
አንድ አስመጪ ደግሞ ግራ ተጋብተን ቁጭ ብለናል። ወደቡ ላይ በተፈጠረ መጉላላት፣ በቀይ ባህር በነበረ የጸጥታ ምክንያት የዘገዩ መርከቦች ምክንያት ጅቡቲ ደርሰው ግብር ብንከፍልም ማስመጣት ባለመቻላችን አሁን ተጨማሪ ክፍያ ክፈሉ መባሉ በዋጋ ላይ ከ30% በላይ ጭማሪ ያመጣብናል ሲሉ ተናግረዋል። በሌላ በኩል መንግስት 628 ነጋዴዎችን ሲያስር ከ1000 በላይ የንግድ ድርጅቶችን ደግሞ በአንድ ቀን ማሸጉን አስታውቋል። ነሐሴ 7 ቀን 2016 ብቻ 1671 የንግድ ድርጅቶች የታሸጉ መሆናቸውን የንግድና ቀጣናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናገሩ። በተመሳሳይ እስካሁን ታሽገው ከነበሩ 18789 ድርጅቶች የውል ስምምነት እየፈጸሙ እገዳው ተነስቶላቸዋል። በተመሳሳይ ቀን የታሰሩት 82 ነጋዴዎችን ጨምሮ እስካሁን በድምሩ 628 ነጋዴዎች በእስር ላይ መሆናቸውን ጠቅሰው ከዚህ ውስጥ 182 ነጋዴዎች ከእስራት መፈታታቸውን ሚኒስትሩ ተናግረዋል። የግንባታ ዕቃዎች ላይ እየተደረገ ባለው ክትትልና ቁጥጥር ህገወጥ የዋጋ ጭማሪ ያደረጉ 21 የሲሚንቶ፣ 7 የብረት፣ 10 የቆርቆሮ፣ 3 የሚስማርና 2 የሴራሚክ ንግድ ተቋማት መታሸጋቸውን አክለው ገልጸዋል። በየጊዜው በተደረጉ የክትትልና ቁጥጥር ስራዎች በአገር አቀፍ ደረጃ በምግብ ዘይት፣ በዱቄት፣ ስኳር፣ ቲማቲምና የመሳሰሉት ምርቶች ላይ የዋጋ ቅናሽ የታየባቸው ሲሆን ዋጋ የማረጋጋት ስራ እንቀጥላለን ብለዋል። በተጨማሪም በጤፍ፣ ስንዴ፣ ሩዝ፣ ፓስታ፣ መካሮኒና ጥራጥሬ ምርቶች ላይ ክትትልና ቁጥጥር ይደረጋል ሲሉ ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ነሐሴ 6 ባወጣው መረጃ በዚሁ ቀን በአገር ደረጃ እየተደረገ ባለ የህገወጥ የንግድ እንቅስቃሴ የክትትልና ቁጥጥር ሥራ 1126 የንግድ ተቋማት መታሸጋቸውን አስታውቋል። ሚኒስቴሩ በመግለጫው 53 ምርት የደበቁ የንግድ ተቋማት መታሸጋቸውን ገልጾ የ22 ተቋማት ደግሞ ፈቃዳቸው መሰረዙን ተናግሮ ነበር። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።